ሰላም ከእናንተ ጋር ይሁን። አሁንም ሐሰተኞችን የመግለጥ ተግባር ይቀጥላል። ሐሰተኛ ነቢይ ዘፍኔ ጩፋ ወይም ደግሞ በውንብድና ስሙ እዩ ጩፋ በቅርቡ ዳውሮ ላይ ባዘጋጀው ኮንፈረንስ ይችን ምስኪን አሳዛኝ መከራና ችግር የተፈራረቀባትን እናት ካለችበት እስራት ትፈወሳለች በሚል ዘመዶቿ ወደዛ ኮንፈረንስ ይዘዋት መጥተው ነበር። ነገር ግን ቴሌቪዥን ላይ እና social media ላይ ተቀናብሮ እንደሚቀርበው ድራማ ለሐሰተኛ ነቢይ እዩ ጩፋ ይህንን መንፈስ መገሰጽ ቀላል አልሆነለትም ነበረ። በመጨረሻም ሐሰተኛ ነቢይ እዩ ጩፋ ለረዥም ሰዓት ሲጮህና ሲጸልይ ቆይቶ መንፈሱን መገሰጽና ማውጣት ሲያቅተው እፍረቱን ለመሸፈንና ጥርጣሬን ለማስወገድ ወደ ሐሰት ትንቢቱ ነው የገባው ማለት ነው። ይችን ብዙ መከራና ስቃይ የተፈራረቀባትን ምስኪን እናት ሴት መሳይ ወንድ የዳውሮን እድገትና የዳውሮን በረከት አንቆ ለረዥም ጊዜ ሲቀለብ የነበረ ሰይጣን ዛሬ እግዚአብሔር አዋረድኩት ይላል፣ በአደባባይ ተዋርዷል በማለት እነዚህን የመሳሰሉት ትንቢቶችን ሲያመጣ የሰሙ ዘመዶቿ በድንጋጤ እዛው ጥለዋት ሄደዋል። እንግዲህ ሰዎች ከበው ፎቶ ሲያነሷትና ሲቀባበሏት ቆይተዋል ማለት ነው። በመጨረሻም ይቺ እናት አሁን ላይ በአንዳንድ ደጋግ ሰዎች እርዳታ እንዲሁም በዳርጫ ፖሊስ፣ በዳርጫ አጠቃላይ ሆስፒታል ዶክተሮች አማካኝነት እርዳታ እየተደረገላት በድንገተኛ ክፍል ውስጥ ትገኛለች። እግዚአብሔር ይባርካችሁ ይህንን እርዳታ ላደረጋችሁ ሁሉ። አሁንም ደግሜ ደግሜ የምለው ከነዚህ አይነት ሐሰተኛ ወንበዴዎች ተጠበቁ። እስከ መቼ ድረስ በዚህ ሁኔታ ትቀጥላላችሁ? እስከ መቼ ድረስ ከእግዚአብሔር ርቃችሁ ራሳችሁን ታጠፋላችሁ? እግዚአብሔር የሚገኘው እዚህ ውስጥ ነው። ቅርብ ነው። እግዚአብሔር ለእኛ ቅርብ ነው። ከስንፍና ወጥተን እግዚአብሔርን ከፈለግነው እግዚአብሔርን እናገኘዋለን። ሐሰተኛ ነቢይ እዩ ጩፋ ውንብድናው ይቀጥላል። እናንተስ እስከ መቼ ድረስ በሱ ውንብድና መታለላችሁን ትቀጥላላችሁ? እየተሽከረከረ እሱ ቢዝነስ ነው እየሰራ ያለው። እናንተ እንዴት መጠቀሚያ ትሆናላችሁ? እባካችሁን ተመለሱ፣ ተመለሱ፣ ከዚህ ተመለሱ። እግዚአብሔርን ፈልጉ፣ ጸልዩ፣ ጊዜ ውሰዱ። ከእግዚአብሔር ጋር፣ ከመጽሐፍ ቅዱስ ጋር፣ ከቃሉ ጋር ጊዜ ውሰዱ። እግዚአብሔር ይናገራል፣ እግዚአብሔር ይመልሳል፣ እግዚአብሔር በቃሉ ይፈውሳል። ለራሳችሁ እዛው በተቀመጣችሁበት ይፈውሳል። እግዚአብሔር ለፈውስ ባዘጋጃቸው ሰዎች ይፈውሳል። በወንበዴዎች አይደለም። እነዚህ ለገንዘብ ለቢዝነስ በሚሯሯጡ ወንበዴዎች አትታለሉ። እግዚአብሔር ያድናል። ኢየሱስ ያድናል። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ተባረኩ።
እንደዚህ አይነት ጠቃሚ ቪዲዮ እንዲደርስ ከፈለጋችሁ ይህንን account subscribe ማድረጋችሁን እንዳትረሱ።